ጭራሽ ክርስቲያን አይደለም ታያለሽ፣ ታጭበረብራለህ።
አሀ፣ አንተ እግዚአብሔር አላህ ምናምን ስለ ማለቱ እኮ እኛ በክርስሊም ችግር የለብንም። እኛ አምላክን አላህ የምንለዋለን። የአረብ ክርስቲያኖች አላህ አይደለ እንደ የሚሉት?
እሺ።
የአረብ ሀገር ያሉት ክርስቲያኖች እኮ አላህ ነው የሚሉት። ኢራን ውስጥ አልሰማህም? አሁን ሰሞኑን ሲጠመቁ አላየህም?
ስለዚህ ኢየሱስ ክርስቶስ ፍጡር ነው ማለት ነው አይደለ?
ፍጡርነት አለበት። ሰውነቱ ፍጡር ነው። ሰውነቱ ፍጡር ነው።
ኢየሱስ ክርስቶስ ለምንድን ነው ያላገባው? ሁሉ ነገር ነበረው፣ ብልት ነበረው አይደለ? ከይቅርታ ጋር ለምንድን ነው ያላገባው ሚስት?
እኔ አላውቅም እሱን።
እንዴት አታውቅም?
የማላውቀውን አልነግርህም።
መልስ እንጂ ምንድን ነው? ለምንድን ነው የማታውቀው?
አግብቷል። አሁን።
አሁን አግብቷል። የት? በሰማይ ላይ?
አይደለም። ቤተ ክርስቲያን ሚስቱ ነች፣ እጮኛው ነች።
እውነትን ነው ወላሂ መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ የሚለውን ነው እየተናገረ ያለው። እጮኛው ነች መጽሐፍ ቤተ ክርስቲያን ሚስቱ ነች ይላል።
እንደ ንጽሕት ድንግል ታጭታለች። ደም ፈሶላታል፣ የክርስቶስ ደም።
ስለዚህ ኢየሱስ ክርስቶስ ሚስት አለው ማለት ነው። አብም ሚስት አለው። አብም ሚስት አለው።
ሰርግም አለ ወደፊት።
Okay።
ሙሽራይቱን መጥቶ ከወሰደ በኋላ ሰርግ ያደርጋል በሰማይ ላይ።
እውነትን ነው ወላሂ መጽሐፍ ቅዱስ ይላል። የጀማ
ሰርጉ ራሱ ለ7 ዓመት ነው የሚቆየው።
ይላል። አሳያቸው ሙሽራይቱ ምናምን ሚስቱ እንደሆነች ቤተክርስቲያን ምናምን ይናገራል። ጳውሎስ እኮ የሚገርም የሚገርም ምሳሌ ነው ያስቀምጠላቸው።
አይደለም፣ ወደፊት እኮ ከዚህ ውጪ ከሙሽራውና ከሙሽሪቱ ውጪ ያለው ሁሉ ይስቅብናል እኮ፣ ወደፊትም ይስቃሉ እኮ ሰዎች።
እውነት ነው። ጌታ ዘመንህን ይባርከው።
አሁንም አንተም ትስቅብናለህ።
አንተ በጸጋው የምትኖር ሰው ነህ አይደለ?
አዎ።
ጸጋው የበዛልህ ነህ አይደለ?
አዎ፣ በጸጋው የዳንኩ ሰው ነኝ። የደንቅ ድኛለሁ።
ጌታ ሰው፣ ጌታ ሰው። እሺ፣ አሁን አንተ መንግስተ ሰማያት ገብተሃል አልገባህም? ገብቻለሁ ብለህ ማረጋገጥ አሁን የት ነው ያለው?
ገብቻለሁ። ገብቻለሁ።
መንገድ ምድር ላይ ነው ያለው መንግስተ ሰማያት?
መንግስተ ሰማያት።
እሺ።
ዘና በይ እስቲ ዛሬ ዘና ላድርግሽ። ሰዎቹም እንዲስቁ አድርጋቸው አንተ።
ቅድም አዲስ አበባ ነኝ ብለህ ነበር። አሁን ደግሞ መንግስተ ሰማያት ነኝ አልክ። የት ነው ያለኸው? Okay፣ በስጋህ ነው ምድር ላይ ያለኸው እንጂ በመንፈስህ መንግስተ ሰማያት ነህ ማለት ነው አይደለ?
ኧረ እኔ ምድር ላይ ኖሬ አላውቅም። በቃ ከዳንኩ በኋላ መንግስተ ሰማያት ነው ያለሁት።
አያቸው ክርስቲያኖች ድነናል ሲሉ ጊዜ የት ናችሁ? መንግስተ ሰማያት ናችሁ አይደለንም ካሉ ስለዚህ ገና አልዳንክም ማለት ነው። መዳንህን አላረጋገጡም ማለት ነው።
እኔ ክርስቲያን አይደለሁማ። እኔ ክርስቲያኖችን ጠይቃቸው፣ ምድር ላይ ያሉ የሚመላለሱ ሊኖሩ ይችላሉ ክርስቲያኖች። እኔ ግን በመንግስተ ሰማያት ነው ያለሁት።
ክርስቲያን ክርስቲያን አይደለሁም ይላል። ማስረጃ ሲጠየቅ ከመጽሐፍ ቅዱስ ነው የሚያነሳው።
እና መጽሐፍ ቅዱስ የክርስቲያኖች ነው እንዴ?
እና የአይሁዶች ነው።
አቦ አንተ ታስቃለህ ራስህ።
የአይሁዶች ነው።
ቁርአን የሙስሊሞች ነው እንዴ? አሁን ለምሳሌ ቁርአን የሙስሊም ነው?
ይበቃል፣ ይበቃል። ቁርአን እንዳትነካ። ሌላ ጥያቄ አለ፣ ቀጥል።
እሺ።